ይተርኩልናል። እናመሰግናለን።
እንኳን ለ125ኛው ለታላቁ ለአድዋ ድል አደረሳችሁ። እንግዲህ ዛሬ 125ኛ የአድዋ ድል በዓል የሚከበርበት ቀን ነው። ይህን በዓል ሳይወዱ ከእኛ ጋር የሚያከብሩ እንዳሉ ሁሉ፣ እኛ ደግሞ በአድናቆትና በአክብሮት የቅድመ አያቶቻችን የጀግኖች አጥንት በኩራት፣ አጽም በኩራት በመቃብር ውስጥ እስኪላወስ ድረስ ስማቸውንና ክብራቸውን ጀግንነታቸውን እያነሳን ነው የምናከብረው። አንድ ታሪክ ሲነገር ሁልጊዜም የመጨረሻው ወይም በእንግሊዝኛ immediate cause የሚባለው ይነሳል። መጀመሪያ ያሉት ሁኔታዎች ይረሳሉ። ለምሳሌ የአንደኛው ዓለም ጦርነት ጉዳይ ሲነሳ ከዚያ በፊት አውሮፓውያን በየጊዜው የመሳሪያ ውድድር፣ የባህር ኃይልን ለማሳደግ የሚያደርጉት እሽቅድድም፣ ወታደራዊ ኃይልን ለማሳደግ የሚያደርጉት Triple Alliance፣ Triple Entente፣ Moroccan Crisis ምን የሚባሉ ነገሮች ይረሱና በመጨረሻ ላይ የኦስትሪያ ንጉሥ ከተገደለ በኋላ የአንደኛው ዓለም ጦርነት ተጀመረ ይባላል። እንደዚሁም ደግሞ ከአንደኛው ዓለም ጦርነት በኋላ በጀርመኖች ላይ የተደረገው ማዕቀብ፣ ይሄ የቨርሳይ Treaty፣ ከዚህ በላይ ወታደር እንዳታደራጅ፣ የባህር ኃይልሽ መጠኑ ከዚህ እንዳያልፍ፣ የምድር ጦር መጠኑ ከዚህ እንዳያልፍ፣ የአየር ኃይልሽ ከዚህ እንዳያልፍ ተብላ ተገዳ ቨርሳይ ላይ ጀርመን የፈረመችው ምክንያት ተትቶ በ September ወር 1939 ዓመተ ምህረት ጀርመን ፖላንድን እንደወረረች የሁለተኛው ዓለም ጦርነት ይከፈታል፣ ተከፈተ እየተባለ ነው በታሪክ ትምህርት ሁልጊዜም የሚነገረው። Immediate cause እና historical causes የሚባሉ ነገሮች አሉ። በተከታታይ የመጡ ችግሮች፣ ሁነቶች እና አሁን የቅርብ ጊዜ ምሳሌ ላንሳ ለማስረጃ ያህል። ህወሓት ላይ አሁን በስልጣን ላይ ያለው አገዛዝ ጦርነት የከፈተው በሰሜን እዝ ላይ ህወሓት የግፍ ወረራ ከፈጸመ ወዲያው ነው። The immediate cause፣ ወዲያውኑ ምክንያት የሆነው በሰሜን እዝ ላይ የተወሰደው እርምጃ ነው። ነገር ግን ህወሓት ለ2 ዓመታት በተከታታይ የሰራቸው ነገሮች አሉ። በመተከል፣ በአሶሳ፣ በሌሎችም አካባቢዎች የፈጸሟቸው ድርጊቶች ነበሩ። ለእኛ ደግሞ ለ Battle of አድዋ ወይም ለአድዋ ጦርነት immediate cause አንቀጽ 17 ነው። ንጉሠ ነገሥቱ ከአውሮፓ ሀያላን ጋር ግንኙነት ለማድረግ ከፈለጉ በጣሊያን አማካይነት ግንኙነት ማድረግ ይቻላቸዋል የሚል ነው የአማርኛው የውሉ አንቀጽ የመጨረሻው መልእክት። በጣሊያንኛ ግን ዳግማዊ አፄ ምኒልክ ከአውሮፓ ሀያላን ጋር ግንኙነት ለማድረግ ከፈለጉ በኢጣሊያ መንግስት አማካይነት ይገባቸዋል፣ ያለ ኢጣሊያ አልፎ መሄድ አይችሉም የሚል ይዘት ነበረው። እቺ እንግዲህ አንቀጽ 17 immediate cause ወይም ዋና መንስኤ የሆነችው የመጨረሻዋ ናት። እሺ፣ እየተደማመጥን ነው። እንደማመጥ። አርፍደን ነው የጀመርነው። አሁን ደግሞ ብዙ ሰዓት የለኝም። ለእኔ የተሰጠኝ ግማሽ ሰዓት ያህል ነው። እንግዲህ ትንሽ መድረክ ላይ ስላለው እንግዲህ እቺንም ስልጣን ቢጤ ናት ብዬ ትንሽ ራሴ ካልገፋው በስተቀር 30 ደቂቃ ነው የተፈቀደችልኝ። እና እንግዲህ አንቀጽ 17 ነው። በዚህ ምክንያት ነው ጦርነት የተከፈተው። ምክንያቱ አንቀጽ 17 ነው። ስለ አድዋ ጦርነት ስናነሳ የካቲት 23 ቀን 1883 ዓመተ 88 ዓመተ ምህረት እሁድ ዕለት ጠዋት በ11 ሰዓት ጦርነት መጀመሩንና ወገን ማሸነፉን እናነሳለን። ከዚህ ለጦርነቱ የተደረገው ዝግጅት ሁሉ አይነሳም። ነገር ግን ከፍተኛ ዝግጅት አድርገው ነው የተነሱት። ሰው አድዋ ድረስ ዘምቶ ሕይወቱን ሰጥቶ ነፃነት አጎናጽፎ ዛሬ የአድዋን በዓል እናከብራለን። ግን በቅሎም ዘምታለች፣ አህያም አድዋ ዘምታለች፣ አክምባሎም ዘምቷል፣ ገንቦም ዘምቷል፣ እንስራም ዘምቷል፣ ሰፌድ ዘምቷል፣ ማጭድና መዶሻ፣ ማጭድ ዘምቷል። መዶሻ እንኳን አልነበረም። መዶሻ ያው ጣሊያን ራሱ ነው መዶሻው። እና ፈረስ በቅሎ ዘምቷል። እንግዲህ ሰፌድ፣ ወንፊት ሁሉ ዘምቷል። ዘነዘናም ዘምቷል። ሙቀጫም ዘምቷል። እውነቴ ነው። ከነዚህ የቀረ ነገር የለም። አንድ ጋዜጣ ላይ እኔ አንድ ጊዜ ሳነብ 30,000 ሴቶች አብረው እንደሄዱ አንብቤያለሁ። የዛሬይቱ ኢትዮጵያ በተባለው ጋዜጣ ላይ በደርግ ጊዜ፣ በሌሎች የታሪክ መጽሐፍት ላይ አላገኘሁትም። ሴቶች በብዛት ሄደዋል። ጣይቱ ብጡልና ወይዘሮ አዛለች ያው ይታወቃሉ በታሪክ፣ ግን ሌሎችም ነበሩ። መጀመሪያ ጦርነቱ የተካሄደው አምባላጌ ላይ ነው። አንርሳ ወጣቶች። እንግዲህ አሁን ፈረሰኞች እኛ ነን፣ በዚህ በኩል ፈረስ ይዘን ሄደን ድል ያደረግነው እኛ ነን የሚሉ አሉ። አሁን ያ እንዳለ ሆኖ ግን ፈረስ የተመረጠው ወረኢሉ ላይ በማዕከል ነው። ስለ ፈረስ ኮቴ፣ ስለ ፈረስ ችሎታ፣ ስለ ፈረስ ዕድሜ፣ ስለ ፈረስ ብቃት የሚያውቁ ሰዎች በንጉሠ ነገሥቱ እና በሌሎች የጦር አበጋዞች ተመድበው ፈረሱን በማዕከል ወረኢሉ ላይ ነው የመረጡት። ይሄ ለጦር ሜዳ ይሆናል፣ ይሄ ፈረስ፣ ይሄኛው ገደል ሊሻገር ይችላል፣ ይሄኛው ኮቴው እግሩን ተራራ ሊወጣ ይችላል ብለው ፈረሱን በማዕከል ነው የመረጡት። የአማራ ፈረስ፣ የኦሮሞ ፈረስ፣ የወላይታ ፈረስ፣ አይ የወላይታ ፈረስ እንኳን አልሄደም። እኔ በወገናዊነት ሊዋሽ ፈልጌ ነው መሰለኝ። የጉራጌ ፈረስ፣ የአማራ ፈረስ ተብሎ የተባለ ነገር የለም፣ የለም፣ የለም። በማዕከል ለጦር ሜዳ የሚሆን ፈረስ ተብሎ ተመረጠ። ሆኖም አድዋ ላይ ቦታው ራሱ ለፈረስ የሚመች አይደለም፣ ሜዳ አይደለም፣ ተራራ ነው። እና ፈረስ በውጊያ ላይ በብዛት አልዋለም። ውሸት ነው እሱ። አሁን የዘመኑ የፖለቲካ ገበያ፣ የፖለቲካ ንግድ የጦፈበት ዘመን ስለሆነ የነ እከሌ ፈረስ ነው ይባል እንጂ ፈረስ መልእክት ለማድረስ፣ ከንጉሥ ተክለ ሃይማኖት ለዳግማዊ አፄ ምኒልክ መልእክት ለማድረስ፣ ከዳግማዊ አፄ ምኒልክ ለራስ መኮንን መልእክት ለማድረስ፣ ለጣይቱ ብጡል መልእክት ለማድረስ፣ ለነዚህ ለነዚህ ነገሮች ነው ፈረስ የዋለው በአመዛኙ። ለጦር ሜዳ፣ ሜዳ አይደለም፣ ተራራ ነው። ስለዚህ እግረኛ ነው የረገፈውና ድሉን ያስመዘገበው አድዋ ላይ። እግረኛ ንጉሠ ነገሥቱን ተከትሎ የሄደው እግረኛ ነው። ዳግማዊ አፄ ምኒልክ በግላቸው 30,000 ሰራዊት ነበራቸው። ጣይቱ ብጡል በየጊዜው በመገናኛ ብዙኃን ሲነገር ትሰማላችሁ። 3,000፣ ንጉሥ ተክለ ሃይማኖት 5,000፣ ራስ መኮንን እንደ 8,000፣ ዋግሹም ጓንጉል እንደዚሁም አላቸው ሰራዊት። ዝርዝሩን አሁን አላውቅም። ራስ ሚካኤል እንደዚሁ የተከተሏቸው ነበሩ። እና የአድዋ ጦርነት ነው ይሄ የመጨረሻው። አምባላጌ ላይ መጀመሪያ ድል ተገኘ። አምባላጌ ድረስ መጥቶ ጣሊያን ሰፍሮ ምሽግ ሰርቶ ወንድ መጥቶ እስቲ ይሞክረኝ እያለ ነበር። ከየት በኩል ነው የመጣው? ከኤርትራ ተነስቶ አድዋን ተሻግሮ በመቀሌ በኩል እዛ አካባቢ ላሉ ሰዎች ምግብና ልብስ እየሰጠ፣ እያደለ፣ እየሸለመ፣ መንገድ እየመሩት መጥቶ ዳግማዊ አፄ ምኒልክ ከሸዋ ይመጣሉ ሲባል አምባላጌ ላይ ምሽግ ሰርቶ ይጠብቅ ነበር። ራስ መኮንን ናቸው። ፊታውራሪ ገበየሁም እዛ ነበሩ። ግጥሚያ ተካሄደ። አምባላጌ ላይ ብዙ ጀግኖች ተሰውቷል። በጣም ብዙ። የአድዋ ጦርነት ሲነሳ አምባላጌ መረሳት የለበትም። በታሪክ ትምህርት አይረሳም። አምባላጌ ላይ ደጃች ሀጎስ ተፈሪ፣ ራስ ስብሃትና ሌሎችም አንዳንድ የዚያ አካባቢ መኳንንትና የጦር መሪዎች ከጣሊያን ጋር ሆነው ወግተውናል። የመሃል አገሩን ጀግና። ከዚያ ከአምባላጌ ድል በኋላ፣ በነገራችን ላይ አምባላጌ ላይ ሴቶች ሁሉ ሞተዋል። ከወንድሞቻቸው ጋር ሆነው በቀሚሳቸው ጫፍ እንደዚህ ጥይት፣ እያዳመጣችሁኝ ነው። ጥይት እንደዚህ በነጠላቸው ጫፍ ይዘው ጥይት እያቀበሉ የነበሩ ሴቶችም ሞተዋል። ከዚያ በኋላ ወደ መቀሌ ሆነ ዘመቻው። መቀሌም ላይ ጣሊያን ምሽግ ሰርቶ ነበር። ከዳግማዊ አፄ ምኒልክ ጋር በተደረገው ድርድር መቀሌ ብዙ ደም ሳይፈስ ጣሊያን ከዚያ ለቆ ሄደ። መጨረሻ ላይ አድዋ ላይ ነው እንግዲህ ጦርነት የተከፈተው። የካቲት 23 ቀን 1888 ዓመተ ምህረት ጣሊያን ተኩስ መክፈቱ ወሬ ተሰማ። ሁሉም የጦር አበጋዞች አቡነ ማቴዎስም ሁሉ ቤተ ክርስቲያን ውስጥ ነበሩ። እያንዳንዱ የጦር አበጋዝ ከአቡነ ማቴዎስ እጅ መስቀል እየተሳለመ ወደ ጦር ሜዳ አመራ። ሰራዊቱ ቦታ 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 ይዞ ስለነበር ወደ ሰራዊታቸው ሄዱ። በመጨረሻ ዳግማዊ አፄ ምኒልክ ከአቡነ ማቴዎስ እጅ መስቀል ተሳልመው 30,000 ሰራዊታቸው ወዳለበት አቅጣጫ አመሩ። ጦርነቱ ተከፈተ። ፊታውራሪ ገበየሁ ከኢትዮጵያ ሰራዊት የፊት ሰው ነበር። ሞተ። ፊታውራሪ ተሰዋ። ፊታውራሪ ገበየሁ አባጎራ ብዙም ሳይቆይ ነው የተሰዋው። አንዳንድ ታሪክ ጸሐፊዎች ጠዋት በ11 ሰዓት ነው ይላሉ። አንዳንዶች በ12 ሰዓት ነው ይላሉ። ጦርነቱ ተፋፋመ። በቃ በየአቅጣጫው አራት ጀኔራሎች ነበሩ። የጣሊያን የጦር መሪዎች አራት ዋና ዋና ትልልቅ ልምድ ያላቸው፣ በውትድርና የሰለጠኑ፣ የውትድርና ሳይንስን የተላበሱ፣ በዓለም አቀፍ ደረጃ የውትድርና ደረጃን ያሟሉ ነበሩ። ጀኔራል ዳቦርሜዳ 3800 ወታደርና 18 መድፍ ይዞ በቀኝ በኩል፣ በአድዋ ጦር ሜዳ ቀኝ ግራ የሚለው አሁን ለንግግራችን ያህል እንበለው እንጂ እዛ ካልቆምን በስተቀር ይሄ ግራ ነው፣ ይሄ ቀኝ ነው ማለት አንችልም። ጀኔራል አርሞንዲ 2493 ወታደር ይዞ እንዲሁም 12 መድፎች ይዞ በመሃል ቆመ። ጀኔራል አልበርቶኒ 4076 ወታደር ይዞ እንዲሁም 14 መድፎች ይዞ በግራ በኩል ተሰለፈ። ጀኔራል አሌና 4150 ወታደር አሰልፎ 12 መድፍ ይዞ ከኋላ ተጠባባቂ ነበር። እሱ እንደኔ ፈሪ ቢጤ ሳይሆን አይቀርም፣ ትንሽ ወደኋላ ብለዋል። እንግዲህ በወገን በኩል ያለው ሰልፍም እንደዚሁ ቦታ ቦታ የያዘ ነው። ጣሊያኖች ራስ እነዚህ ናቸው ዋና ዋናዎቹ። ጀነራል ባራቴሪ አዛዡ ነው። እዛው አስመራ አካባቢ ያንዣብባል። በቴሌግራም ያዳምጣል የሚሆነውን ሁሉ፣ ማን በየት በኩል እንደተሰለፈ መረጃም ይደርሰዋል። የተሳሳተ መረጃም ይደርሰዋል። እውነተኛ መረጃም ይደርሰዋል። እንግዲህ ወገንም እንደዚህ ነው። አሁን እዚህ እኔ መድረክ ላይ ቆሜ ሳወራ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ንጉሥ ራስ ሚካኤል፣ ጣይቱ ብጡል፣ ዋግሹም ጓንጉል፣ ራስ ሚካኤል፣ ሌሎችም እንግዲህ የጦር አበጋዞች፣ ራስ መንገሻ አቲከም፣ ራስ መንገሻ አቲከም፣ እንደዚህ ስል የየራሳቸውን ሰራዊት ይዘው በርቀት ነው። ያኔ ሞባይል ስልክ አልነበረም፣ መረጃም እንደውም አልነበረም፣ ወታደራዊ ኮድም አልነበረም። ያው ግብርናውን ትቶ የሄደ ሰራዊት ነው። እንደ ጣሊያን ሰራዊት የሰለጠነ፣ በጦር ሜዳ ልምምድ ያደረገ በልምምድ መስክ አይደለም። ጦርነቱ ተከፈተ። እንደተባለው 12 ሰዓትም ይሁን 11 ተኩልም ይሁን ብቻ ተጀመረ። ጣሊያኖች በቃ መሬት ነክሰው በጣም በጀግንነት ተዋግተዋል። ይህንን ታሪክ ጸሐፊዎች በየመጽሐፍት ላይ ጽፈውታል። ጣሊያኖች በጣም በሚያስደንቅ ጀግንነት ነው የተዋጉት። የእኛ ግን የጀግኖች ጀግና ሆኖ በልጦ እስከ 4 ሰዓት በተካሄደው ጦርነት ድሉ ወደ ኢትዮጵያውያን እየመጣ ሄደ። በዚህ ምክንያት ነው እንጂ ጣሊያን ፈሪ ስለሆነ አይደለም። ብዙ ጊዜ አስመራ ላይ ስለቆዩና ጣሊያኖች ወይ አልተዋጋንም ወይ ወደ ሀገራችን አልገባንም እያሉ ባራቴሪን ይጨቀጭቁ ስለነበር ወደ ኋላ መመለስ የለም፣ የአበሻን መሬት እንይዛለን ብለው ቆርጠው ነው የተነሱት። እና 4 ሰዓት፣ እስከ 4 ሰዓት ባለው የኛም ከጣሊያኖች በላይ በጀግንነት ስለተዋጋ ድል ወደ አበሻ ይመጣ እንደነበር ይታወቅ ነበር። ከ4 ሰዓት በኋላ እግዚአብሔር ያሳያችሁ። 4 ሰዓት፣ በ4 ሰዓት ጊዜ እሁድ ዕለት በቃ ጦርነቱ ተፈጸመ ማለት ይቻላል። ከዚያ በኋላ እያሳደዱ መድፋት ነው። ጣሊያን ይሮጣል፣ አበሻ እየፎከረ እያሳደደ፣ "እባክህ ወዴት ትሮጣለህ? ተኛ" እያለ እያስተኛው ነው። ከዛ በቃ ምኑ ልንገራችሁ፣ እስከ 4 ሰዓት በቆራጥነት የተዋጋው ጣሊያን በኋላ እንደ ጥንቸል ይሮጥ ገባ። እያሳደዱ እስከ 12 ሰዓት እያሳደዱ በተራራ ስር የተወሸቀው በሕይወት ቆይተው አስመራ የገቡ አሉ። ልብሳቸው ሁሉ እየተቀዳደደ፣ ፎቶግራፎችን እኔ አይቻለሁ። በዚህ አይነት ነው ድል ያደረገው። ስለ ይሄ በጣም የሚደነቅ ነው። በዚህ ጦርነት፣ በዚህ በአንድ ቀን ጦርነት ዳግማዊ አጼ ምኒልክና ሰራዊታቸው ከአራቱ ከአምስቱ የጣሊያን ጄኔራሎች ሁለቱን ከአፈር ጋር አዋህደው አንዱን ማርከው አዲስ አበባ ድረስ እየጎተቱ አምጥተዋል። እኚህ ንጉሥ ናቸው ዛሬ በማንም በሰው ደረጃ ለመመደብ እንኳን ሰው ናቸውና፣ biologically መቼም ሰው ናቸውና ምን እንበላቸው ብለን በምንላቸው ሰዎች የሚሰደቡና አጽማቸው እንኳን አርፎ መሬት ውስጥ እንዳይተኛ በየዕለቱ የሚዘለፉት እኚህ ታላቅ መሪ ናቸው። እሺ፣ አንዳንድ ታሪክ ጸሐፊዎች በአድዋ ጦር ሜዳ 10,000 ኢትዮጵያውያን እንደረገፉ ይናገራሉ፣ ጽፈዋል። ተክለ ጻድቅ መኩሪያ አንዱ ናቸው። እንደነ ጆርጅ በርከሊ፣ ጆርጅ ማን ነው የሚባል ሰው እያለ እሱ 7,000 ይላል። 7,000 ይላል። አንዳንዶች እስከ 11,000ም ያደርሱታል። የዘመተው ሰራዊት አንዳንዶች 80,000 ይላሉ፣ አንዳንዶች 100,000 ይላሉ፣ አንዳንዶች 120,000 ይላሉ። ዳግማዊ አፄ ምኒልክ እና ጣይቱ ብጡል ብልጥ ስለነበሩ የሰራዊታቸውን ትክክለኛ ቁጥር መናገር አልፈለጉም፣ ለሰላዮችም እንዳይመቹ። ሌላው ደግሞ የሰራዊቱን ትክክለኛ ቁጥር ለማወቅ የሚያስቸግረው ቆይቶ ቆይቶም እየመጣ በራሱ አበጋዝ የገባ አለ። ለምሳሌ የጎጃም ሰው መጀመሪያ ከንጉሥ ተክለ ሃይማኖት ጋር ተሰልፎ የወጣው ሳይሆን ቀስ እያለ በኋላም እየመጣ የተቀላቀለ አለ። የሰው ብዛት ስንት ነው ተብሎ ወይ 3,000 4,000 ከተባለ በኋላ የመጡም አሉ። ከሸዋ ውስጥም ከመንዝ፣ ከተጉለት፣ ከቡልጋ፣ ከይፋት፣ ከቀወት፣ ከምንጃር፣ ከሸንኮራ ቆየት እያሉ ጠመንጃ ራሳቸው እያደራጁ ንጉሱ ጉዞ ከጀመሩ በኋላ ገስግሰው ደርሰው ከንጉሱ ሰራዊት ጋር የተቀላቀሉ ነበሩ። በአንድ ጊዜ እንደ መደበኛ ሰራዊት አይደለም የተነሱት። ሌሎች ቀደም ብለው የሄዱት ሄዱ። ሌሎች ደግሞ ቀስ ብለው ጥይትም ሸምተው ራሳቸውን አደራጅተው ስንቅም አዘጋጅተው ተከትለው ሄደው ከንጉሱ ጋር ወራኢሉ ላይ የተቀላቀሉም ነበሩ። እና ይሄ ነው እንግዲህ የአድዋ ድል። በዚህ በአድዋ ድል ሁለት ጄኔራሎች እንደተገደሉ ተናግሬያለሁ። አንድ ነገር እኔ አልፎ አልፎ አስባለሁ ብቻዬን ስሆን፣ ዳግማዊ አፄ ምኒልክ በአንድ ቀን ጦርነት ሁለት ጄኔራል ገለው፣ ሁለት የጣሊያን የውትድርና የረጅም ጊዜ ልምድ ያለው ጄኔራል ዳቦርሜዳንና ጄኔራል አርሞንድን ገለው፣ አልበርቶኒን፣ ጄኔራል አልበርቶኒ።